ሰላም YouTube family፣ እንደምን አላችሁ? እንኳን ደህና መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ከች ብያለሁ። ከስራ መደራረብ እና ከተለያዩ ምክንያቶች አንጻር እንግዲህ timing ኡን የጠበቀ ቪዲዮ ለመልቀቅ ትንሽ አስቸጋሪ ነበረ። ነገር ግን አሁንም ቢሆን እሱን እየተቋቋምን ጎን ለጎንም ቢሆን ቪዲዮ መልቀቃችን አላቆምንም። ስለምትሰጡን ሀሳብ አስተያየት፣ ስለምታበረታቱን፣ ከጎናችን ስለምትቆሙ በእውነት ነው የምላችሁ በጣም ዝቅ ብዬ ነው የማመሰግነው። Thank you በጣም። ብዙ ሰዎች comment ኣችሁ ይደርሰኛል። Recommend የምታደርጉኝ ቦታዎች አሉ። ለዛ በጣም ነው የማመሰግነው። ለሀሳባችሁ፣ specially ለሀሳባችሁ thank you ለማለት እወዳለሁ። ወደ ዛሬው ቪዲዮ ስንመለስ እንግዲህ ከአጼ ፋሲል ቤተ መንግስት በ2 ኪሎ ሜትር ርቀት ላይ ስለሚገኘው ስለ አጼ ፋሲል የመዋኛ፣ እንደምታውቁት ጥምቀት በቅርቡ ይከበራል ጎንደር ላይ እና ጎንደር ላይ በጣም በሰፊው በጣም በደማቅ ሁኔታ ከሚከበሩ በዓላት አንዱ የጥምቀት በዓል አንዱ ነውና የጥምቀት በዓል በቅርቡ ሲከበር ደግሞ ከጥምቀት ጋር አብሮ ተያይዞ የሚነሳ ነገር አለ። እሱም የአጼ ፋሲል መዋኛ ነው። ጎንደር ላይ በጣም በሰፊው በጣም በደማቅ ሁኔታ ከሚከበሩ በዓላት አንዱ የጥምቀት በዓል አንዱ ነውና የጥምቀት በዓል በቅርቡ ሲከበር ደግሞ ከጥምቀት ጋር አብሮ ተያይዞ የሚነሳ ነገር አለ። እሱም የአጼ ፋሲል መዋኛ። በዛሬ ቪዲዮአችን እንግዲህ የጥምቀት በዓልን አስመልክቶ እንግዲህ ውሃ ይሞላል እና ውሃ ከመሞላቱ በፊት አጠቃላይ የመዋኛ ምን ይመስላል፣ ምን አይነት ይዘት አለው የሚለውን ነገር ለማየት ሞክሬ ነበረና ይህንን ነገር ብታዩት በተለይ ካሁን በፊት ውሃ ሳይዝ አይታችሁት የማታውቁ ሰዎች ካላችሁ ይሄ ቪዲዮ ለእናንተ ነው። ውሃ ሳይሞላ በፊት ያለው ይዘት ምን ይመስላል የሚለውን ነገር እንድትከታተሉት እንግዲህ ግብዣዬን እያቀረብኩ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Share፣ like፣ subscribe ማድረጋችሁ እንዳይረሳ። ይመቻችሁ። አብራችሁን ቆዩ። እንግዲህ የአጼ ፋሲል መዋኛ ገንዳ እንደነገርኳችሁ ከቤተ መንግስቱ በ2 ኪሎ ሜትር ርቀት ላይ ይገኛል። አጠቃላይ የካሬ ስፋቱ ደግሞ ያረፈው ግቢው ማለት ነው። ጠቅላላ የግቢው ስፋት በ18,500 ካሬ ሜትር ላይ ያረፈ ግቢ ነው። ይሄ የአጼ ፋሲል መዋኛ ማለት ነው። የግንባታው ይዘት እንግዲህ እንደሚታወቀው ጎንደርና አካባቢው ያሉ የህንፃ ዲዛይኖችን ይዞ የተሰራ ነው። ስድስት የእንቁላል ቅርጽ ግንቦች አሉት። አጠቃላይ በተለያዩ የግቢው ቦታዎች ላይ የተሰሩ ህንፃዎች አሉ። ይህም ደግሞ በዛን ሰዓት እንግዲህ ንጉሰ ነገስቱ ለመዝናኛና ለተለያዩ ነገሮች ሲጠቀሙበት ስለነበር ለጠባቂዎች ወይ ደግሞ እንደ guard ሆነው እዛ ቦታ ላይ ስድስቱን ቦታዎች ላይ ጠባቂዎች ሆነው ግቢውን የሚጠብቁበት ህንፃዎች ናቸው። ብዙዎቻችሁ በተለይ ጎንደር የምትኖሩ ሰዎች ታውቁታላችሁ ብዬ አስባለሁ። ለጎንደር ብቻ ጎንደር የምትኖሩ ብቻም ሳይሆን ከተለያየ የሀገራችን ክፍል መጣችሁም እንግዲህ መዋኛን ለማየት የሞከራችሁ ሰዎች አይታችሁታል ብዬ አስባለሁ። ጥምቀትን ለማክበር የመጣችሁ ሰዎች ካሁን በፊት የማታውቁት ሰዎች ካላችሁ ደግሞ በቪዲዮ ስለምታዩት አጠቃላይ ይዘቱን ለመረዳት ትችላላችሁ። 46 ሜትር እርዝመትና የ26 ሜትር ስፋት አለው አጠቃላይ መዋኛ ገንዳው ማለት ነው። ጥልቀቱን ደግሞ ስንመለከት እንግዲህ 2.5 ሜትር ጥልቀት እንዳለው ያሳያል።
ፋሲለደስ ታቦትም እዛ ላይ ቆይቶ እንግዲህ አገልግሎት ሲሰጥ እንደነበረ፣ ከዛ በኋላ ደግሞ መጀመሪያ እዛው ቦታ ነበረ። በጣሊያን ጊዜ በነበረው ጦርነት አማካኝነት ወደ ቃ ኢየሱስ ቤተክርስቲያን መጣ። ከዛ ከቃ ኢየሱስ ደግሞ ድጋሜ ሄዶ እዛ ቦታ ላይ ነበረ። ድጋሜ ደግሞ በደርግ ዘመን ደግሞ ወደ ቃ ኢየሱስ ቤተክርስቲያን እንግዲህ እንደተመለሰ ታሪክ ያስረዳል ማለት ነው። ስለዚህ ለተለያዩ ዓላማዎች፣ ለተለያዩ አገልግሎቶች ሲሰጥ እንደነበረ ይሄ ቤተ መንግስት ለመረዳት እንችላለን። የኔ ተወዳጆች፣ እንግዲህ በተወሰነ መንገድ የአጼ ፋሲል መዋኛ ውሃ ከመሞላቱ በፊት ምን ይመስላል የሚለውን እንግዲህ በተወሰነ መንገድ ለማሳየት ሞክሬያለሁ በዛሬ ቪዲዮዬ። ያ አሪፍ ነገር እንዳገኛችሁበት፣ የተሻለ ነገር እናንተን entertain እንዳደረገ፣ ቁም ነገር እንዳገኛችሁበት እንግዲህ አልጠራጠርም። በእርግጠኝነት እንግዲህ ጥምቀትን ጎንደር ለማክበር የምትፈልጉ ሰዎች ካላችሁ፣ ወደ ጎንደር መምጣት የምትፈልጉ፣ ምናልባት hard time ግን መጣችሁ እዚህ ጎንደር ጥምቀትን ለማክበር ያሰባችሁ ሰዎች ካላችሁ በዚሁ አጋጣሚ ታዩታላችሁ ብዬ አስባለሁ። ያ ውሃ ሞልቶ ምናምን ውሃ ይዞ ታዩታላችሁ ብዬ አስባለሁ። በዛ ሰዓት ደግሞ እንግዲህ ውሃ ከያዘ የእኛን ቪዲዮ እንግዲህ በመጠቀም እንግዲህ compare እያደረጋችሁ ውሃ ከመያዙ በፊት እና ውሃ ከያዘ በኋላ እንግዲህ ምን አይነት ገጽታ እንዳለው፣ ምን አይነት እይታ እንደሚኖረው እናንተ መመልከት ትችላላችሁ፣ ማመዛዘን ትችላላችሁ ብዬ አስባለሁ። So እንግዲህ በተወሰነ መንገድ ከታሪካዊ ቦታዎች ጋር ተያይዞ የምናቀርበውን ቪዲዮ እንግዲህ ዛሬ በአጼ ፋሲል መዋኛ ገብቼ በተወሰነ መንገድ ለማሳየት ሞክሬያለሁ። እስኪ የተሰማችሁን ለ comment section ላይ ገብታችሁ አሳውቁኝ። ያ ጥሩ ነው የምትሉ ከሆነ እንግዲህ share፣ like፣ subscribe በማድረግ አበረታቱን። ካልተመቻችሁ ቪዲዮ ደግሞ እንግዲህ የተሻለ ነገር እንድንሰራ ሀሳብ አስተያየታችሁን እንድታጋሩን በዚሁ መልእክታችንን ለማስተላለፍ እንወዳለን። የእናንተ comment፣ የእናንተ ሀሳብ አስተያየት እኛን ያበረታናልና ያ ሁሌም ሀሳብ አስተያየታችሁን ስለምታጋሩኝ እጅግ በጣም አመሰግናለሁ። ቀጣይ በአዲስና በአሪፍ ቪዲዮ እስክንገናኝ ድረስ ባላችሁበት ሰላም ቆዩ። ሰላም ሁኑልኝ። ሰላም ቆዩ።